አማረ አበበ፣ አቶ ውብሸት በላይ ናቸው። አቶ ውብሸት በላይ የ PR ስራ
የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ ወልዲያ ደብረ ምሕረት ቅዱስ ሚካኤል ትምህርት ቤት እንገኛለን። ይህ ትምህርት ቤት ከሰሩት መካከል ከኮሚቴዎቹ አንዱ ነኝ። በአጋጣሚ ዛሬ የሰበካ ጉባኤው ፕሮግራም አዘጋጅቶ ነበርና ያለውን የሚለውን ላስቃኛችሁ መጥቻለሁ። ተከታተሉ። ትምህርት ቤትን መገንባት ሀገርን መገንባት ትውልድን መገንባት ነውና ይህን ትምህርት ቤት ወደ መገንባት ስንገባ የካቲት 17 2012 ዓ.ም በኮሮና ወቅት ነበር ትምህርት ቤቱን ለመገንባት የጀመርነው። መጋቢት ወር ላይ የመሬት ቁፋሮን ጀምረን እስከ ግንባታው ድረስ 6 ወራትን ፈጅቶ መስከረም ላይ ለትምህርት ቤት አድርሰናል። እንደምታዩት ትምህርት ቤቱ 10 የመማሪያ ክላሶች ሲሆን ተጨማሪ የመመገቢያና እንዲሁም ሌሎች ቢሮ የሚሆኑ አሉት። የህፃናት መጫወቻ አለው። ባለፈው 2013 ዓመተ ምህረትን KG 3 ዎችን አስመርቋል። በዚህ ዓመትም ከ300 በላይ ተማሪዎችን ተቀብሎ እያስተማረ ነው የሚገኘው። ወደፊት እንግዲህ 2015ም አዲስ ተማሪዎችን ይቀበላል ብለን እናስባለን። ከዚህ በተጨማሪ ይህ ያለ ትምህርት ቤት ያለበት ሁኔታ አሁን እስከ KG 3 ሲሆን ወደፊት ከአንደኛ ክፍል ጀምሮ የሚቀበልበትን ለማመቻቸትና ለመስራት ሁሉም ምእመናንም ይሁን የአካባቢው ነዋሪ ሊተባበር ይገባል። ምክንያቱም ትምህርት ቤት መገንባት ሀገርን መገንባት ትውልድን መገንባት ነውና በትምህርት ቤት መገንባት ዙሪያ ሁላችንም ተሳታፊ ሆነን የቻልነውን ሁሉ አስተዋጽኦ ልናደርግና ልናበረክት ይገባናል ባይነኝ። ምክንያቱም ትውልድን ከመሰረቱ ከያዝነው የተሻለ ትውልድ አፍርተን ለሀገርም ብቁ ማድረግ እንችላለን ማለት ነው። ስለዚህ ሁላችንም በቻልነው አቅም ቀጣይ ይህን ትምህርት ቤት ለማሳደግ ችንን ርብርብ ማድረግና አስተዋጽኦ ማድረግ ይኖርብናል ብዬ በዚሁ አጋጣሚ መልእክቴን አስተላልፋለሁኝ። ትምህርት ቤቱ በወልዲያ አካባቢዋን ነዋሪዎችና በእምነቱ ተከታዮች ትብብር የተሰራ ትምህርት ቤት ነው። እኔን ጨምሮ 9 ኮሚቴዎች ነበሩበት ሲሆን ከሰበካ ጉባኤውና ከማህበረሰቡ ጋር ተባብረን ይህን ትምህርት ቤት ለትውልድ አብቅተናል ማለት ነው። ይህ ትምህርት ቤት ተጀምሮ ግንባታው እስኪጠናቀቅ ጊዜ ድረስ በሀሳብ፣ በጉልበት፣ በገንዘብ፣ በሙያ በተለያዩ መንገዶች ያገዛችሁ በሙሉ እጅግ በጣም ልትኮሩና ልትደሰቱ ይገባል። ምክንያቱም ትምህርት ቤት መገንባት ትውልድ መገንባት ነውና ትምህርት ቤቱ እንዲሆኑ አይታችሁት ነገ ለልጅ ልጅ የሚያልፍና የሚተርፍ ስለሆነ አስተዋጽኦ ያደረጋችሁ በሙሉ እጅግ አድርገን እናመሰግናችኋለን፣ እናከብራችኋለን። እግዚአብሔር ባላችሁበት ሁሉ ሰላሙን ጤናውን ሰጥቶ እንዲያኖርልን እንመኛለን።
ልዑል እግዚአብሔር የተመሰገነ ይሁን። ለአባታችን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። እግዚአብሔር መንፈስ ቅዱስ በሁላችንም ይደርብን። እንግዲህ በመቀጠል እንደምታውቁት በኮሮናውም በጦርነቱ ምክንያት በርካታ ችግሮች ተፈጥረው ከግንባታ ወደ ግንባታ ከገባን በኋላ የስብከተ ወንጌል አዳራሽ ካጠናቀቅን በኋላ ለህንፃ ሰሪ ኮሚቴ እውቅና እንሰጣለን ብለን ነበር። ነገር ግን አሁን ጊዜው እየረዘመ አልመች ስላለ ዛሬ እውቅና ሰጥተን እንደገና ደግሞ ሁለተኛውን ምዕራፍ የስብከተ ወንጌል አዳራሽ እንቀጥላለን። ሌሎችም ልማቶች አሉ ጎን ለጎን የምንሰራቸውና በአጭሩ የትምህርት ቤቱን የአጸደ ሕፃናት ትምህርት ቤቱን ግንባታ ሪፖርት የሂሳብ ሹም የሆኑት ዲያቆን ፈቃድ አያሌው ያቀርቡልናል። ሪፖርቱን አጭር አድርገው ያቀርባሉ። ወደ እሳቸው ነው። እስከዛው እስኪመጡ መልእክት። ሌላው የቅዱስ ሚካኤል ዋዜማ የሰንበት ተማሪዎቻችንን በየቤታችሁ እንልካለን። ዓመታዊ ክብረ በዓል ነው። አንዳንድ እንጀራ ለበረከት ተካፋይ እንድትሆኑ በዋዜማው ትልኩልናላችሁ። ሕሊናችሁ እንዲዘጋጅ።
ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት መንክር ሰጥወዳጅ፣ ሊቃውንተ ቤተ እግዚአብሔር፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ ወንድሞች፣ እህቶች፣ እናቶች እንዲሁም ሕፃናት እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን ቅዱስ እግዚአብሔር ምስጋና የባህሪ ገንዘቡ የሆነ ዛሬም ዘወትርም ስሙ የተመሰገነ ይሁን። እንግዲህ በመጀመሪያው እንደተገለጸው በአንድም በሌላም ምክንያት ትምህርት ቤታችንን ሰርተን ከጨረስን በኋላ በዚህ ሰዓት በየዕለቱ የደረስንበትን ስናሳውቅ ቆይተናል። ነገር ግን በተቻለ መጠን ደግሞ አሁንም ያለውን ሁኔታ ለእናንተ ለቤተ ክርስቲያኗ አለኝታዎች ለመግለጽ ያክል ነው ባጭሩ። ቅዱስ መጽሐፍ እንደሚል ጌታ ቢፈቅድና ብንኖርም ይህን ወይም ያን እናደርጋለን ብለን እናስባለን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን በሚለው አምላካዊ ቃል መሰረት እንደ እግዚአብሔር መልካም ፈቃድ በሰበካ መንፈሳዊ ጉባኤ ቅን አሳቢነት እና እቅድ መሰረት ሕንፃ አሰሪ ኮሚቴው ረድኤተ እግዚአብሔርን አጋዥ መከታ በማድረግ ከየካቲት 17 2012 ዓ.ም ጀምሮ 10 የመማሪያ ክፍሎችን፣ አንድ ቢሮ፣ ስድስት class ያለው ሽንት ቤት፣ አንድ ሰፊ የመመገቢያ አዳራሽ፣ ሁለት ክፍል የተለያዩ አገልግሎት የሚውሉ ቆርቆሮ በቆርቆሮ የተሰሩ ክፍሎች፣ አንድ ላይና ታች ያለው የጥበቃ ማማ ቤት እና የትምህርት ቤቱን ሙሉ ቆርቆሮ አጥር እንዲሁም የመጫወቻ ሼዱን ጨምሮ ሰርቶ ለማጠናቀቅ ሰበካ መንፈሳዊ ጉባኤ የመነሻ ገንዘብ ወይም ካፒታል 349,400 አስቀምጦልን የተለያዩ የገቢ ምንጮችን በመፈለግ የወልዲያ ደብረ ምሕረት ቅዱስ ሚካኤል አጸደ ሕፃናት ትምህርት ቤትን ስራ ቀጠለ። ማለትም የተለያዩ ገቢዎች ያልኳችሁ ከበጎ አድራጊ ምዕመናን እናንተ ከሰጣችሁን በስጦታ ከሰጣችሁን የተገኘ ገንዘብ፣ ከጋራጋንቲ ወይም ሴሌክት ሽያጭ፣ ከባህር ዛፍና ግራር ሽያጭ፣ ከበልግ ሳር ሽያጭ፣ በቤተ ክርስቲያኑ አጥር ግቢ ውስጥ ሴሌክት ሲቆፈር ከተገኘ የማርቴሬዛ ገንዘብ፣ ምንዝር ገንዘብ እና ከመንፈሳዊ ጉባኤ ከሰበካ መንፈሳዊ ጉባኤ በአውደ ምሕረት ከተገኘ የምዕመናን በስጦታ ከተሰበሰበ ጥሬ ገንዘብ ብር 2,207,602 ከ88 ሳንቲም ይህ በጥሬ ገንዘብ የተሰበሰበ ነው። በአይነት ድጋፍ ያደረጉልን ቀና አመለካከት ያላቸው ለቤተ ክርስቲያናችን ቅን የሆኑ ወንድሞቻችን፣ እህቶቻችን፣ እናቶቻችን የሰጡን ሁለት ቢያጆ አሸዋ ብር 6,000፣ 20 ቤርጋ ብረት ብር 10,000፣ ስድስት ቢያጆ ድንጋይ ብር 24,000፣ በድምሩ በአይነት ያገኘነው ድጋፍ 40,000። በሙያ ድጋፍ ያደረጉልን በጎ ሕሊና ቀናና መንፈሳዊ አስተሳሰብ ያላቸው ምዕመናን የትምህርት ቤቱን ፕላንና ዲዛይን መስራት የማማከር ስራን ጨምሮ 50,000፣ በአናጺነት ሙያ ያገዙን 10 አናጺዎች 4,000፣ በግንበኝነት ሙያ ያገዙን 10 ግንበኛዎች 4,000፣ በረዳትነት ሙያ እነዚህ ግንበኛዎችና አናጺዎች ሲያገለግሉ ረዳት ያስፈልጋቸዋል። በረዳትነት ሙያ ያገለገሉን 10 1,500፣ በኤሌክትሪክ ዝርጋታ ሙያ 10,000 ብር፣ የአፈር ቆረጣና የሴሜንት ማምረት ስራ 71,500፣ በውሃ መስመር ዝርጋታ ስራ 500፣ የአፈር መድፋት ስራ ብር 2,250፣ በሎደር የአፈር ቆረጣ ስራ 9,000፣ የፌሮ ማጠፍ ስራ 8,300፣ የብረታ ብረት ስራ ሙሉ ሙሉ በሩና መስኮቱን በሙያ ያገለገሉ 28,500፣ ጠቅላላ በሙያዊ ድጋፍ 189,550 ሲሆን በአጠቃላይ ትምህርት ቤቱን ሰርተን ለማጠናቀቅ በጥሬ ገንዘብ በአይነት ድጋፍና በሙያዊ ድጋፍ በተገኘ ብር 2,437,152 ብር ከ88 ሳንቲም ሰርተን ትምህርት ቤቱን ለማጠናቀቅ ችለናል። ከ2013 ዓመተ ምህረት ጀምሮ አሁን እስካለበት ሰዓት ድረስ በአሁኑ ሰዓት 365 ተማሪዎችንና 19 ሰራተኞችን በመያዝ ይኸው የእናንተ ትምህርት ቤት ለምዕመናን በሰፊው እያገለገለ ይገኛል። ይህን ላደረገልን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ይድረሰው። ፈጣሪያችን በረድኤት ሳይለየን እያገዘን ነው ይህን የሰራ ነው። እናንተም ይህን ሁሉ ስላደረጋችሁልን ድጋፍ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
የሚሆነው ምንድን ነው? እውቅና ነው የምንሰጠው። እውቅና እንሰጣለን። የሚያቀርቡልን የሰበካ መንፈሳዊ ጉባኤ ገንዘብ ያዥ የሆኑት አቶ አበበ አቅራቢ ይሆናሉ። የሚሰጡልን ደግሞ አባታችን መልአከ ምሕረት መንክር ሰጠ ወዳጅ ይሆናሉ። እናንተ ወደፊት ትመጡልናላችሁ ማለት ነው። ያው ስጦታ ሲበረከት ጨብ ጨብ ሳይሆን እግዚአብሔር ይመስገን እያላችሁ ባላችሁ ተሰጥኦ እግዚአብሔርን አመስግኑ። የቤተ ክርስቲያን ስርዓቱ ይህ ስለሆነ ማለት ነው። እሺ፣ በመቀጠል አቶ አማረ አበበ ሰብሳቢ፣ ደከመኝ ሰለቸኝ ሳይሉ ለዚህ ደረጃ ያበቁ፣ በማስተባበር፣ በመሰብሰብ፣ በማበረታታት ሰፊ ስራ የሰሩ ናቸው። አቶ አማረ አበበ ወደ አውደ ምሕረት እንዲመጡልን። አቶ አማረ አበበ ተወካይ መምጣት ይችላል። ተወካይ አቶ አማረ አበበ ተወካይ። እሺ፣ አቶ ካሳ ወንድምነው በምክትል ሰብሳቢነት የአቶ አማረ አበበ አቶ ማዕረግ ይቀበሉልናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አቶ ካሳ ወንድምነው። አቶ ማዕረግ ጣሰው በገንዘብ ያዥነት በጥንቃቄ በታማኝነት አምኖ ታምኖ በመገኘት በክብር በጥንቃቄ በቆራጥነት ሰጠውና አገልግለዋልና እግዚአብሔር ይስጥልን እንላለን። አቶ ካሳ ወንድምነው። ጋሽ ካሳ እንግዲህ ሌሊት እስከ 4 ሰዓት ውሃ በማጠጣት፣ ቀን አብሮ አሸዋ በማቡካት፣ አርማታ በመሙላት ጉልበቱንም ጊዜውንም ገንዘቡንም ያለምንም ርኅራኄ ጭክን በማለት ጾም በማደር በመዋል አገልግለዋልና እግዚአብሔር ይስጥልን። በመቀጠል አቶ ማዕረግ ጣሰው ናቸው። የራሳቸውን ይቀበሉ። ይሄ የአቶ አበበ ነው፣ የአቶ አማራ አበበ ነው። አቶ ማዕረግ ጣሰው ቅድም እንዳልኳችሁ በችሎት ቆፍጣና መሆን አለበት፣ ጠንካራ ይሄ ማይደራደር መሆን አለበትና ባለመደራደር ጠንከር ብለው ገንዘቡን በጥንቃቄ በመያዝ አገልግለዋልና እግዚአብሔር ሰማያዊ ዋጋ ይክፈልልን። እሺ፣ በመቀጠል ዲያቆን ፈቃዴ አያሌው ሂሳብ ሹም። ዲያቆን ፈቃዴ እንግዲህ እንደምታውቁት በተመደበበት ቦታ ሁሉ የብዙ ተሰጥኦ ባለቤት በመሆን በማገልገል ያው እዚህ ደረጃ እንዲደርስ አድርገዋል። ዲያቆን ፈቃዴ ነው። መድኃኔዓለም ዋጋቸውን ይክፈልልን። እንግዲህ ይህንን ስንል እንዲሁ ከፍ ከፍ ስናደርግ እንዲስቱ አይደለም፣ እንዲታበዩ አይደለም። ግን ደግሞ የእነሱን አሰረ ፍኖት ሌላው እንዲከተል ነው፣ የእነሱን ፈለግ እንዲከተል ነው እንጂ እነሱ እንዲካቡበት አይደለም። ያ ከሆነ እውቅና መስጠቱ ተገቢ አይሆንም ማለት ነው። በመቀጠል አቶ እሸቱ ታደሰ፣ መምህር እሸቱ ታደሰ በጸሐፊነት ያገለገሉ ናቸው። እንግዲህ የስራ ድርሻ እንስጣቸው እንጂ እነዚህ ሰዎች አንዱ የአንዱን እየተካ ሀሳብ ለሀሳብ እየተለዋወጡ ስራው ተቃንቶ እንዲቀጥል በ6 ወር ያንን 10 section የገነቡና ያስረከቡ ናቸው። በ6 ወር እኔ የትኛውም ግንባታ እንዲህ ሲፈጥን እኔ አይቻላል እና አቶ እሸቱ ታደሰ አንደኛው በዚህ አግባብ ያከናወኑ ናቸው። ዋጋቸውን ሰማያዊ ያደርግልን፣ እግዚአብሔር ይስጥልን። በመቀጠል አቶ ሲሳይ ገብረ ሕይወት ቁጥጥር ናቸው። እንዲህም ያለ ድርድር በመቆጣጠር ነው። አቶ እሸቱ ሊወስዱላቸው ነው በውክልና ስለሌሉ ለአቶ ሲሳይ ገብረ ሕይወትም እግዚአብሔር አምላክ ዋጋቸውን ይክፈልልን። በመቀጠል አቶ ውብሸት በላይ ናቸው። አቶ ውብሸት በላይ የ PR ስራ፣ የህዝብ ግንኙነት ስራ በመስራት ከውጭ ድረስ ገንዘብ እንዲመጣ በማድረግ ጠንከር ብለው ድጋፍ በማድረግ በ349 ሺህ ብር ተነስተን 2.4 ሚሊዮን ድረስ በመድረስ ግንባታው እንዲከናወን እንዲጠናቀቅ ያደረጉ ታላቅ የህዝብ ግንኙነት ሰው ናቸውና እግዚአብሔር አምላክ ዋጋቸውን ይክፈልልን። በመጨረሻ አቶ ስለሺ አወቀ ናቸው። አቶ ስለሺ አወቀ እንደዚሁ እንደ አቶ ውብሸት ሀብት በማፈላለግ ታላቅ ስራ የሰሩ ወንድማችን ናቸው። አቶ ስለሺ አወቀ ከሌሉ እሺ፣ አቶ ውብሸት ይቀበሉልናል። እኒህም ሰው ታላቅ ሰው ናቸው። እኒህም ሰዎች አሁን እንዲሁ ዝም ብዬ ቀንጨብ ቀንጨብ አደረኩ እንጂ በነገራችን ላይ ሰበካ ጉባኤውን ጨምሮ በእነሱ ሀሳብ አመንጭነት የአንዳንድ ኮለን መቻል አለብን ተብሎ የሰበካ ጉባኤ አባላትም እነርሱም የአንዳንድ ኮለን መነሻ ችለው አንዳንዶቹ አንዳንድ ኮለን ብቻ ሳይሆን እስከ 12 13 ቤርጋ 10 ቤርጋ ብረት በማምጣት ከአንድ ኮለን በላይ በማምጣት አሸዋ ቢያጆ ድንጋይ ምን በማምጣት የሰሩ ናቸው። ጉልበታቸው፣ ገንዘባቸው፣ እውቀታቸው፣ ጊዜያቸው አልቀረም የቀረ ይሄ ነው መሰጠት ማለት፣ አገልግሎት ማለት ይሄ ነው። እግዚአብሔር ሲያድለው ሰው ይሄን ያገለግላል፣ በረከቱ ሰማያዊ ይሆንለታል እና ይሄ ታላቅ ነገር ነው። እንግዲህ ወንድሞቻችንን እጅግ በጣም እናመሰግናለን። ዋጋችሁን እግዚአብሔር ይክፈልልን። መጽሐፍ የሚለው በጊዜው በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 በጊዜው አለ ጊዜው ጽና ይላል። አገልግሎት ሲመች ጊዜ ብቻ አይደለም ሳይመችም ነውና አሁንም መበርታት። አገልግሎት ጡረታ የለውም። አገልግሎት ጡረታ የለውም። የሰጠናቸውን ጽሑፍ ምን ይላል? ከፊት ይልቅ ትጉህን እንትጋ ነው። ከፊት ይልቅ እንትጋ፣ መትጋት እንጂ አገልግሎት ጡረታ የለውም። እድሜያችን ከፍ እያለ ሲሄድ ድካም ሊኖር ይችላል። እንደ ልጅነት መሮጥ ላይኖር ይችላል። አገልግሎት ግን አይቆምም። አገልግሎት አይቆምም እና ከፊት ይልቅ መትጋት ይጠበቅብናልና በርቱ።
ቀጣይ ፕሮጀክት አለ። ሶስት የኮሚቴ አባላት እንጨምራቸውና ከሰንበት ትምህርት ቤት ተወካዮች የስብከተ ወንጌል አዳራሽ ደግሞ እንዲሁ ወንድሞቻችን ጋር የምንገነባበት ነው። የዓመታዊ በዓሉ የቅዱስ ሚካኤል ፕሮጀክቱን እንጀምረዋለን ማለት ነው፣ እንዘረጋዋለን ማለት ነው። እና ለዛ እንግዲህ የቀጠሮ ሰዎች ያድርገን መድኃኔዓለም።
ይህ የቅዱስ ሚካኤል ተራዳኢነት፣ የኮሚቴው ታታሪነት፣ የህብረተሰቡ ገንዘብ መለገስ ስለሆነ ለሁሉም እንደየስራው እግዚአብሔር ዋጋውን ይክፈልልን፣ ዋጋቸውን ይክፈልልን። ከሰው የሚጠበቅ ነገር ስለሌለ ምንም ያሁኑ ያው እንዳልኳችሁ ምንድን ነው ሙሽራይቱ ብዙ ጊዜ እየተፋረሰባት ገንግናለች። ይህን እየተፋረሰ መሆኑን የሚያውቅ አንድ ሚዜ አለ። ኋላ ስታለቅስ ትተንሽ እንሂድ እንዴ አለ። መቼም የሚያውቅ ሰው አይደርስም። ኧረ ተው ዝም በል ወጉ እንዳይቀር ብዬ ነው። ሲዳሩ ማልቀስ ወግ ነው ይባላል። ያሁን ያደረግነው እኔ ነው ወጉ እንዳይቀር ነው እንጂ የሰዎቹ ልፋት ያው ቅዱስ ሚካኤል ዋጋቸውን እንዲከፍል ወደ እሱ ነው የምናስተላልፈው። በቃ እንደኔ ከሆነ ወደ እሱ ነው የምናስተላልፈው። እሱ ዋጋቸውን እንዲከፍልልን በገንዘብም በሁሉም የተራዱትን ሁሉ ዋጋቸውን እግዚአብሔር እንዲከፍልልን ይሄ የተደቀነውን በዓላችንን ደግሞ የሰላም የረድኤት የበረከት በዓል እንዲያደርግልን አባታችንን እንጸልይ።
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ